ከሁሉም ክልሎች የመጡ የአንደኛና ሁለተኛ ደረጃ ተማሪዎች በፈጠራ ስራቸው የሚወዳደሩበት አራተኛው የሳይንስ ሳምንት በኢትዮጵያ ተካሂዷል። ማንም ከሳይንስ የሚቀር አይኖርም በሚል መሪ ሀሳብ የሚከበረው የዘንድሮ የሳይንስ ሳምንት ተማሪዎች በክፍል ውስጥ በንድፈ ሀሳብ የተማሩትን ወደ ችግር ፈቺ ፈጠራ ቀይረው በኢትዮጵያ ሳይንስ አካዳሚ በተዘጋጀው አውደ ርዕይ ላይ አቅርበዋል።
ሳይንስ ለእድገትና ለብልጽግና መሰረት ነው። ስለዚህ በተለይ ወጣቶች ልጆች ሳይንስን በለጋ እድሜያቸው አውቀው ተክነው የፈጠራ ስራንም በዛው ደረጃ እየተለማመዱ እንዲመጡ በማድረግ በኩል ይሄ የዓለም ሳይንስ ቀንን ምክንያት በማድረግ በየዓመቱ የፈጠራ ዝግጅት ውድድር እየተካሄደ ነው። ዘንድሮም ለአራተኛ ዓመት እየተካሄደ ይገኛል እና በዚህ ውስጥ አካደሚው እንደ ዋነኛ partner ሆኖ ከትምህርት ሚኒስቴርና ከሌሎች አጋር ድርጅቶች ጋር አብሮ እየሰራ ነው ያለው።
ከባሌ ጎባ ባጃጅ ሰርተው ለመወዳደር የመጡት የ10ኛ ክፍል ተማሪዎቹ ፍራኦል ዘውዴና ጓደኛው ደግሞ ከተወዳዳሪዎች ውስጥ የሚጠቀሱት ናቸው።
ከአካባቢ ከተጠቀምናቸው ነገሮች የተለያዩ ፕላስቲኮች አሉ። ከዛም መካከል ቁምባ ማለትም ጄሪካን ማለት ነው፣ ፕላስቲክ ሃይላንዶች፣ የተለያዩ የሞተር የፈረፋንጎ ቁራጮች፣ leather፣ የምግብ ሳህኖች፣ የተለያዩ ነገሮችን ተጠቅመናል። በሞተር ክፍሉ በኩል ስንሄድ ቦክሰር 150 ሲሲ ማለትም የሁለት እግር ተሽከርካሪ ቦክሰር ማለት ነው። እሱን ተጠቅመን በ chain አገናኝተን ነው ልንሰራው የቻልነው ማለት ነው።
ጸረ ተባይ መድኃኒት የሰራችውና ከአፋር ክልል የመጣችው ምህረት ተመስገንም ሌላኛዋ ተወዳዳሪ ነች።
እንደ ትኋን፣ ቢምቢ፣ በረሮ የመሳሰሉት በመሬት ላይ ጥቃቅን ተራማጆችን ይገላል። የሰራሁት ከአምስት ነገሮች ሲሆን እነሱም ከሚሚ ዛፍ፣ ከኪኒኒ፣ ከሳሙና፣ ከነጭ ጋዝ እንዲሁም ከተቃጠለ ዘይት ነው የሰራሁት። ምንም side effect የለውም። ነገር ግን በእጃችን ላይ ራሱ ብናደርገው ምንም side effect እጃችን ላይ ሊፈጥር የሚችል ነገር ምንም የለውም። ለዛ ነው ግን መድኃኒት ነውና ያው ብንቀምሰው መድኃኒት አይቀመስም፣ አይሸተትም። እንደዛ ብናደርግ ክልክል ነው። እንደዛ ማድረግ አፋር ክልል ላይ ሞቃታማ ሀገር ነው እና እነዚህ ትንኞች ይበዛሉ። እነዚህ ነፍሳቶች ስለሚበዙ በሞቃታማ አካባቢ ስለሚገኙ ይህን ለማድረግ ወሰንኩኝ።
ተማሪዎቹ በአውደ ርዕዩ ላይ መሳተፋቸው ስራቸውን ሌሎች እንዲያውቁላቸው ማድረግ እንዳስቻላቸው ጠቅሰው የስራ ትስስር ለማግኘት ይረዳናል ብለውም ተስፋ አድርገዋል።
ባጃጅ አሁን ገበያ ላይ ከ170 ሺህ እስከ 210 ሺህ ብር አካባቢ ነው እየተሸጠ ያለው። ያንን የውጭ ምንዛሬ ቢያንስ በከፊል ቀንሰን የተለያዩ ድጋፎች ከተደረጉልን ደግሞ ሰርተን የማምረት አቅሙ እንዲኖረን፣ ማለትም በ body ና በተለያዩ በኩል ያለውን እዚሁ በሀገራችን ምርት፣ ሞተር ክፍሉን ደግሞ ከውጭ በማስገባት ቢያንስ የውጭ ምንዛሬን በከፊል ለመቀነስ እንድንችል ይህን ለመግለጽ እንድንችል እዚህ ቦታ መገኘታችን ረድቶናል ማለት ነው።
ለፖሊሲ ግብዓት የሚሆኑ ሀሳቦችን በማቅረብ በሳይንስ ረገድ መንግስትን የማማከር ስራ የሚሰራውና ሳይንስን ባህሉ ያደረገ ህብረተሰብ ለመገንባት እየሰራ የሚገኘው የኢትዮጵያ ሳይንስ አካዳሚም ተማሪዎቹ ስራዎቻቸው እንዲበለጽጉ ቀጣይ ድጋፍ እንደሚያደርግላቸው ገልጿል።
በጣም ጥሩ ስራ ሰርተዋል የሚባሉ ልጆች ደግሞ በሀገር አቀፍ ውድድር ያሸነፉት ቦትስዋና ላይ በሚደረገው አህጉር አቀፍ ውድድር ላይ ይሳተፋሉ። እንግዲህ ያም ለነሱ ትልቅ እድል ይሆናቸዋል ብለን እናስባለን። አንደኛ ከሌሎች ሀገር ከሚመጡ ተማሪዎች ጋር ይገናኛሉ፣ ልምድ ይለዋወጣሉ፣ የሌሎችን ስራ ያያሉ። በዛም የሚጎበኙ ብዙ ሰዎች ስላሉ ከነሱም ጋር ግንኙነት ለመፍጠር ይረዳቸዋል። Exhibit የሚሆኑ ስራዎችንም እኛ ልንወስድላቸው እንችላለን። ከዛ ውጪ ሰዎች የተለያዩ እየመጡ እያዩ ይሄንን ስራ ማን የሰራው በሚሉን ጊዜ እገሌ ነው የሰራው በማለት ከነኛ ሰዎች እንግዲህ አንድ የንግድ ትስስር ልንፈጥርላቸው እንችላለን ብለን እናስባለን። ሌላም በየዩኒቨርሲቲ የሚገኙ incubation center ኦች ስላሉ ከነሱም ጋር እናገናኛቸዋለን።
በአውደ ርዕዩ ላይ 200 ተማሪዎች፣ 11 አስተማሪዎችና 10 የስቴም ማዕከላት ተሳትፏል። ኢትዮጵያ ውስጥ ሳይንስ ትኩረት እያገኘ መምጣቱን መድረኩ አንዱ ማሳያ ነውም ተብሏል።
በዚህ ጉዳይ ላይ እንግዲህ ተጨማሪ መረጃ እንዲሰጡን እንግዳ ጋብዘናል። በነገራችን ላይ የዚህ የሳይንስ ሳምንት ትናንት ተጠናቆ ነው አሸናፊዎቹ ከ1 እስከ 3 የወጡት ሽልማት የተበረከተላቸው። ተጨማሪ ማብራሪያ እንዲሰጡን
ጀምሮ፣ በነገራችን ላይ ከመድኃኒት ጀምሮ የተለያዩ የፈጠራ ስራዎችን አዎ፣ ባለሶስት እግር ተሽከርካሪዎች።
እስከ ባጃጅ ድረስ የሰሩ። ኢትዮጵያ አትታይሽም? እንደዚህ አይነትም
ተስፋ ነው። እውነት ነገ ላይ የተሻለ ነገር ሊፈጠር እንደሚችል ትልቅ ማሳያ
ስለዚህ መንግስት ከፍተኛ መዋለ ንዋይ እነዚህ ልጆች ላይ ማፍሰስ አለበት የሚል እምነት
መደገፍ ያስፈልጋል። እነሱም ሲሉ እንደነበረው ማለት ነው።
እንግዲህ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን አቶ ጸጋዬ ለገሰ የ STEM Energy Synergy ፕሬዚዳንት እዚህ ስቱዲዮ ጋብዘናቸዋል። ከእሳቸው ጋር ቆይታ እናደርጋለን።
ጤና ይስጥልን።
ጤና ይስጥልን።
እንኳን ደህና መጡ ብለናል።
እንኳን ደህና ቆያችሁን።
የሳይንስ ሳምንቱ እንግዲህ ትላንት ተጠናቋል። STEM Synergy ደግሞ ከአዘጋጆቹ አንዱ ነበረ ተቋማችሁ ማለት ነው። እንዴት ነበር የሳይንስ ሳምንቱ? እንዴት ተጠናቀቀ? ከእሱን ጀምር።
እንግዲህ እንዳያችሁት በሳይንስ ሳምንት ውስጥ የተለያዩ ስራዎች ቀርበዋል። በሀገራችን ላይ ሳይንስና ቴክኖሎጂን ለማስፋፋት በምናደርገው ስርዓት ውስጥ ማለት ባያችሁት ኤግዚቢሽን በጤና በ medical device ስራዎች፣ በትራንስፖርት በተለያዩ የትራንስፖርት system ኦች፣ በቢዝነስ ላይ የተለያዩ የሶፍትዌር ስራዎች፣ እንዲሁም በትምህርት ላይ የተለያዩ የሰዓት መቆጣጠሪያ ስራዎች፣ በሁሉም ዘርፍ የቀረቡ ስራዎች አሉ። እነዚህም የሳይንስና ቴክኖሎጂን በሀገራችን ውስጥ በማምጣት ሀገራችንን ለመቀየር በምናደርገው ጥረት ከፍተኛ አስተዋጽኦ እንደሚያደርጉ እናስባለን።
ምናልባት እዚህ አውደ ርዕዩና ውድድሩ ላይ ለተወዳዳሪዎች እና ላሸነፉትም ጭምር እንደው አጠቃላይ ውድድሩ ላይ ለተሳተፉ ከሰባተኛ እስከ 12ኛ ክፍል ያሉ ተማሪዎች አሉ። እነዚህ ናቸው የነገ ሀገር ተስፋዎች እና ምን አይነት እድል ይፈጥርላቸዋል ብለው ያስባሉ? በተለይ ደግሞ እርስዎ ከአሜሪካን የመጡት ሜሪላንድ እና እዛ ያለውን በተለይ ልክ በእነሱ እድሜ በኢትዮጵያን እድሜ ያሉ ሰዎች እዛ የሚሰጣቸው እድል አለ በሳይንስና ፈጠራ ዘርፍ ላይ እንዲያቀርቡ እንዲሳተፉ። እስቲ ከዛ ጋር እያነጻጸሩ ምንድን ነው የሚፈጥርላቸው እድል የሚለው ነገር ይንገሩ።
እንግዲህ ምንድነው ይሄ STEM የምንለው science፣ technology፣ engineering፣ maths ነው። እነዚህ area ዎች በአሁኑ ደረጃ በዓለም ላይ ማለት ነው የትምህርት አቅጣጫ እንደዛ እንደሚሆን እየተዘጋጀ ነው ያለው። ምክንያቱም ሊሆንበት ይሄ አቅጣጫ መያዝ አለበት የተባለው በተለይ በአሜሪካን ሀገር አሜሪካ በትምህርት ልቀን መገኘት የምንችለው STEM ን ካደረግን ዓለምን መግዛት እንችላለን የሚል ሀሳብ አላቸው። ስለዚህ ትምህርት ወደዛ ነው አቅጣጫው። ምክንያቱም በ 21st century የሚፈለገው skill በእነዚህ area ዎች ላይ ነው ስራዎች የሚፈጠሩት፣ ቢዝነሶች የሚመጡት፣ ከፍተኛ የሆነ wage የሚያገኙት ባለሙያዎች በእነዚህ የሰለጠኑ ባለሙያዎች ናቸው። ስለዚህ ዓለማችን ወደፊት ስራ create እናደርጋለን ካልን፣ employment እናመጣለን ካልን፣ ቢዝነስ እናመጣለን ካልን በእነዚህ area ዎች ያለፉ ሰዎች ናቸው ለዛ እንትን ያላቸው። እና የትም ሀገር አሁን ቻይና፣ ጃፓን፣ ኮሪያ፣ አሜሪካ ስትወስድ STEM education ላይ ነው invest እያደረጉ ያሉ። STEM በጣም ትልቅ concept ነው። አሁን education ማንኛውም ሀገር የትኛውን education እናስተምር ብሎ ቢጀምር STEM የሚለው education ነው አሁን እየመጣ ያለው ማለት ነው።
ሳይንስ፣ ቴክኖሎጂና mathematics።
Science፣ technology፣ engineering and mathematics።
Engineering and mathematics።
ምክንያቱም እነዚህ ነገሮች የሳይንስ ውጤቶችን ነው እዚህ አካባቢና በቅርቡ ብታይ ለምሳሌ የ engineering ውጤቶች ናቸው። እነዚህን ውጤቶች ኢትዮጵያ እየገዛች የምታመጣው ከውጭ ነው። ከዚህ ግን save ብናደርግ የምናመጣውን ነገር import ኣችን መቀነስ እንችላለን። ያ ደግሞ foreign saving አለው ማለት ነው። ሀገራችን ችግር ያለባት አንዱ ትልቁ እሱ ነው። ሌላው ሀገራችን ኢትዮጵያ ለምሳሌ እነዚህን ነገሮች በ competitive way ማምረት የምትችል ከሆነ እኛም ለዓለም ገበያ ማቅረብ እንችላለን ማለት ነው። በዛ መልኩ ደግሞ ከውጭ ያሉ foreign investment ኦችን attract ማድረግ እንችላለን ማለት ነው። በዛ area ላይ የተመሰረተ ሀሳብ ነው።
ከዚህ ውድድር በኋላ ያው ውድድሩ መነሻ ነው።
ልክ ነው።
የተለያዩ የፈጠራ ስራዎች በተለይ በቴክኖሎጂ ዘርፍ ሊገኙ እንደሚችሉ ማሳያም ጭምር ነው። በእነዚህ በታዳጊዎች ትልልቅ ስራዎች ናቸው የተሞከሩት እና ምናልባትም ማህበረሰቡ ጋር ወርደው ችግር ፈቺ የሆኑ ስራዎች እንዲሆኑ ከማስቻል አንጻር ከዚህ በኋላ ያለው ትስስር ከሌሎች ተቋማትም ጋር ሊሆን ይችላል፣ በጋራ የመስራቱ ሂደት ምን ታስቡበታል?
እንግዲህ ምንድነው ይሄ በእኛ እምነት ማለት ነው ከትምህርት ሚኒስቴር ጋር የምንሰራው ስራ አለ፣ ከሳይንስና ቴክኖሎጂ ሚኒስቴር ጋር የምንሰራው ስራ አለ እና በሀገሪቱ ፖሊሲ አገሪቱ በእርግጥ በትክክል አውቃለች። 70-30 ነው። 70% of የ high school graduate ወደ science፣ technology፣ engineering መሄድ አለበት። 30ው ደግሞ ጀነራል ወይም humanities ነው። Understand የተደረገ ይመስላል። በላይ ግን technically ይህን እንዴት ነው የምናሳካው? የ high school ተማሪዎችን ወደ ዩኒቨርሲቲ በመላክ ብዙ ዩኒቨርሲቲ በመክፈት ብቻ ነው አይደለም። ምክንያቱም እነዚህ ልጆች አንድ ተማሪ ሳይንስ ቴክኖሎጂ ለማጥናት መጀመሪያ ያለበት ከኮሌጅ ላይ አይደለም ማወቅ ያለበት፣ ከታች ጀምሮ early education እያስተማርነው ከመጣን ከ primary ከ secondary school ጀምሮ ስለ ሳይንስና ቴክኖሎጂ በእጁ እየነካካ እየሰራ የሚያመት ከሆነ ወደፊት ዩኒቨርሲቲ ሲገባ የተለየ ጥሩ የሆነ competitive የሆነ world class የሆነ engineer scientist ለማፍራት ነው ፍላጎታችን። በሀገር ውስጥ ብቻ ሳይሆን ውድድሩ የሚካሄደው ዓለማችን በሙሉ በዚህ በሳይንስና በቴክኖሎጂ compete እያደረገ ስለሆነ ኢትዮጵያ ቢቻል ከነሱ ጋር compete ማድረግ አለብን። ካለበለዚያ ደግሞ ወደኋላ መቅረት የለብንም። አብረን መጓዝ መቻል አለብን።
እና በዚህ መልኩ በአሁኑ ሰዓት ሳይንስና ቴክኖሎጂ በ education እኛ የጀመርነውን education እንዴት ነው በስራ ለምሳሌ እነዚህን innovate የሚያደርጉ ልጆችን ፋይናንስ አድርጎ ወደ ቢዝነስ፣ ወደ commercial ቀይሮ ልጆቹ አንደኛ ስራ እንዲፈጥሩ ራሳቸው፣ ሁለተኛ business build አድርገው ሌላ ጓደኞቻቸው ወይም ሌላው ማህበረሰብ የስራ እድል እንዲፈጥሩ፣ አገራቸው ውስጥ ደግሞ የሚሰሩ እቃዎችን፣ ቁሳቁሶችን በማምረት ሀገራቸው ከውጭ ምንዛሪ ለማዳን እንዲጥሩ ነው ፍላጎታችን።
ከታችኛው ሲሉ አቶ ጸጋዬ ቅድምም እያነሳን ነበረ። 70-30 ሀገሪቷ የምትከተለው አሁን በተለይ አብዛኛው ትውልዱ 70% የሚሆነው ትውልዱ ብለን እናስብ ዩኒቨርሲቲ ላይ ሲገባ ቅድም ያሉትን ይሄ STEM፣ ሳይንስ፣ ቴክኖሎጂ፣ energy እና mathematics ላይ እንዲያተኩር ነው የሚፈለገው።
ልክ ነው።
ከታች ሲባል ከሰባተኛ ክፍል ነው፣ ከአራተኛ ክፍል ነው፣ ከየት ነው?
በእኛ እምነት አሁን የጀመርነው በእርግጥ በእኛ ፕሮግራም ውስጥ STEM Synergy ውስጥ እንዲያውም ልጆች ራሳቸው kids program የሚል አለን። ልጆች እየገጣጠሙ እየፈቱ ነገሮች እንዲያድጉ እናደርጋለን። ስለዚህ ከ kids program እስከ ከአንደኛ እስከ 12ኛ ነው ይሄ የ STEM concept apply መሆን ያለበት። እኛ ግን አሁን የጀመርነው ከሰባተኛ እስከ 12ኛ ነው። አንዳንድ center ኦች አሉ፣ በሀገሪቱ ውስጥ ወደ ሁለት center ኦች አሉ በአሁኑ ሰዓት። ባለፈው አመት ብቻ ወደ ስምንት center ኦች additional ፈጥረናል፣ በሁሉም ክልል ማለት ነው። እና በዛ ውስጥ ልጆችም አለ። ልጆች ራሳቸው ይህንን STEM የሚለውን concept በራሳቸው level ማለት funny በሆነ እየተጫወቱ game በሚመስል መልኩ እንዳይሰለቻቸው game በሚመስል መልኩ እየተማሩ ከዛ 7 ሲደርሱ እስከ 12ኛ ክፍል ደግሞ በዚህ በምታዩት መልኩ ይሄዳሉ ማለት ነው።
እንዳይሰለቻቸው።
እና ወደፊት እንግዲህ ይህን የ kids program በሰፊው እንሄድበታለን። ግን የተወሰኑ sample ኦች አሉ ለ kids program።
ስለዚህ በእቅድ ደረጃ አለ ማለት ነው። መልካም። ከዚሁ ጋር ተያይዞ እንግዲህ ትልልቅ ስራዎችን የተመለከት ነው። ፕሮጀክቱም ሲታይ ደግሞ ትልቅ ግብን የያዘ ነው እና መንግስታዊም ይሁን መንግስታዊ ካልሆኑ ድርጅቶች ምን አይነት ድጋፍ ሊደረግለት ይገባል? አጠቃላይ አካሄዱስ እንዴት ነው መደገፍ ያለበት?
ግን እዚሁ ጋር አያይዘው ከመቲ ጥያቄ ጋር አሁን ይሄ የአንድ ሳምንት አውደ ርዕይ ሆነ፣ ከ1 እስከ 3 ሲወጡ ተሸለሙ እና የአንድ ወቅት ሞቅታና ሆይ ሆይታ ብቻ እንደዚህ አይነት ነገር አለ። ብዙ ኢትዮጵያ ውስጥ የሚታየው ነገር የሆነ ጊዜ ይደረጋል፣ ይሸለማል፣ የሚዲያ ሽፋን ያገኛል፣ ይቆማል። ምን ይደረግ?
ቀጣይነቱ ላይ ማለት ነው።
አዎ፣ ሳይንስና ኢኖቬሽን ሚኒስቴር የተጠናከረ ስራ እንዲሰራ ምን ያድርግ የሚለውን ማሳረጊያ እናድርገው።
እንግዲህ science fair የምንለው አንዱ ፕሮግራማችን ነው። እኛ ወደ ሰባት ሌሎች የተለያዩ ፕሮግራሞች አሉ በቀጣይነት በአመት ውስጥ እየተካሄዱ ያሉ ማለት ነው። ይሄ ግን አንዱ ዘርፉ ነው። እነዚህ ልጆች የመጡት በነገራችን ላይ በመጀመሪያ local level ተሳትፈው ነው። ባሉበት ትምህርት ቤት አሸንፈው የመጡ ልጆች ናቸው። ስለዚህ የእኛ ፕሮግራም በቀጣይነት የሚሄድ ፕሮግራም ነው። በቀጣይነትም ለማስኬድ እንሞክራለን። በተቻለም ለማያያዝ የምንሞክረው ከዲያስፖራ Ethiopians ጋር ነው። ምክንያቱም እነሱ ናቸው አሁን leverage ያላቸው። ከውጭ ያለውን ሳይንስና ቴክኖሎጂ የምንፈልግ ከሆነ ከኛ የተሻሉ ሳይንስና ቴክኖሎጂ ያሉት ውጭ ናቸው። ዲያስፖራዎች አገራቸውን መርዳት ከፈለጉ ሳይንስና ቴክኖሎጂ transfer ማድረግ አለባቸው። Leverage ያለን ይሄ ነገር በቀጣይነት እንዲሄድ ከፈለግ የእኛ ልጆች፣ የልጅ ልጆች ከውጭ ያሉት ይህንን ነገር ለኢትዮጵያ መስጠት መቻል አለባቸው። በእኛ እምነት ኢትዮጵያ ይህን ነገር ከተሰጠች፣ ሳይንስና ቴክኖሎጂ ብቻ ከተሰጠች፣ ከ remittance ኡ በተጨማሪ ማለት ነው፣ ከተሰጠች ልክ ኢትዮጵያ ለአፍሪካ እንደ ቻይና እንደ ኢንዲያ potentially አለው ያንን coverage የመስጠት እና አቅማችን አሳድገን ስራ መፍጠር የምንችለው በዚህ በሀገራችን ብቻ ሳይሆን ለሌላውም የአካባቢያችን region ኦች የሳይንስና ቴክኖሎጂ ምንሰጥ ተጠቃሚነት አለው። እና የተለያዩ NGO ዎች አሉ። ቅድም እንደጠቀስከው STEM Power አለ፣ መንግስት አለ። ይህንን ሁኔታ በሰፊው አይቶታል። ሌላ የኢትዮጵያ ዲያስፖራ አለ። በቀጣይነት ይህንን ነገር ልናስኬደው ወስነናል፣ አስበናል። በተጨማሪም locally ይሄ ነገር sustainable እንዲሆን ከፈለግን ከውጭ የሚመጡ አካላትን ብቻ ሳይሆን የተለያዩ ለምሳሌ እነዚህ ወጣቶች የአሁኑ current students will be future workers for airlines፣ የ Ethiopian Airlines ብትል፣ ቴሌ ብትል፣ ኤሌክትሪክ የመብራት ኃይል ብትል፣ እነዚህ ሁሉ ሴክተሮች እነዚህ ልጆች ከማሳደግና ብቁ የሆነ ሳይንቲስትና ኢንጂነር ከመፍጠር አንጻር አካላት ናቸው፣ አጋር አካላት ናቸው እና ተባብረን ወደዛ ማምጣት አለብንና ሀገራችን በተለይ ችግር ይሄ poverty የምንለው ማለት ነው፣ መፍትሄው ቁልፉ ያለው እዚህ area ላይ ነውና በዚህ area ላይ ሁሉም ተሳታፊ መሆን ይኖርበታል።
መልካም፣ በጣም እናመሰግናለን አቶ ጸጋዬ ለገሰ የስቴም ሲነርጂ ፕሬዚዳንት ስለነበረን ጊዜ በድጋሚ አመስግነናል። መልካም ቀን።
አመሰግናለሁ።